ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
የጌታ ሰላምና ጸጋ ይብዛላችሁ። እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ እንግዲህ ሁልጊዜ በዚህ ሰዓት ወደ እናንተ በኤልሻዳይ ቴሌቪዥን መስኮት ወደ እናንተ የሚደርሰው የዜማ ስንቅ የተሰኘው ፕሮግራማችን ነው። የተለያዩ ፕሮግራሞችን ወደ እናንተ ይዘን እየቀረብን ነው። ሳምንት በጣም የተወደደ የእግዚአብሔርን ሰው መጋቢ ተገኔ ቦጋለ ዘማሪ፣ እሱን ይዘንላችሁ ቀርበናል። ዛሬም ከዛ የቀጠለውን ፕሮግራማችን ነው የምንቀጥለው። በመጀመሪያ ግን አንድ ቃል ላንብብላችሁና ከዛ በኋላ ወደ እንግዳችን እንመለሳለን። በዮሐንስ ወንጌል ምዕራፍ 10 ቁጥር 8 እስከ 11 ያለውን አነቧለሁ። እንደዚህ ይላል። ከቁጥር 7 ጀምሮ አነቧለሁ። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀጥታ የተናገረው ቃል ነው። እንግዲህ የተለያዩ ሰዎች ነበሩ ይህንን ቃል ሲናገር በዙሪያው እና በጣም አስገራሚ የሆነ እውነት ነው። እኔ የበጎች በር ነኝ አለ። እንደገና ደግሞ መልካም እረኛ እኔ ነኝ አለ። ዛሬ ምናልባት ይህንን ፕሮግራም በተለያየ ቦታ ሆናችሁ፣ በተለያየ ሁኔታ ውስጥ ሆናችሁ እየሰማችሁ ያላችሁ፣ ከዚህ መልካም እረኛ ጋራ ያልተዋወቃችሁ፣ ራሱን ሲያስተዋውቅ ምን ብሏል? መልካም እረኛ እኔ ነኝ አለ። መልካም እረኛነቱን ደግሞ ገና ሊያረጋግጥልን ሳይሆን አስቀድሞ መስዋዕት በመሆን፣ ቤዛ በመሆን፣ ነፍሱን ስለ በጎቹ አሳልፎ በመስጠት የታወቀ እረኛ ነው። ነፍሴን በፈቃዴ አኖራታለሁ እንዳለ፣ ነፍሴን በፈቃዴ አሳልፌ እሰጣለሁ እንዳለ፣ በፈቃዱ ማንም ሳያስገድደው ስለ እኔና ስለ እናንተ ነፍሱን ያኖረ ጌታችን ኢየሱስ ክርስቶስ ዛሬ ይህንን ጥሪ በቃሉ አማካኝነት ወደ እናንተ ያደርሳል። የበጎች እረኛ እኔ ነኝ ይላል እና ከዚህ መልካም እረኛ ጋር ያልተዋወቃችሁ፣ ህብረት እያደረጋችሁ ያይደላችሁ ብትኖሩ ከዚህ መልካም እረኛ ጋር ህብረት ማድረግ እንዲሆንላችሁ፣ መታረቅ እንዲሆንላችሁ፣ የልባችሁን ዙፋን ለሱ አሳልፋችሁ እንድትሰጡ፣ ህይወታችሁን በሙሉ እንዲገዛና እንዲቆጣጠር፣ ከመቀበዝበዝ ህይወት ነፃ የሚያወጣውን፣ የሚያድነውን፣ የሚያሳርፈውን፣ እረፍቱ ደግሞ የወራትና የዓመታት ያልሆነ ግን የዘላለም እረፍት የሚሰጠውን የነፍሳችሁን እረኛ ጌታ ኢየሱስ ክርስቶስን እንድትቀበሉት፣ በልባችሁ ዙፋን ላይ ደግሞ እንድታነግሱት ይህንን ደግመን እንላችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
የዜማ ስንቅ፣ የዜማ ስንቅ።
መጋቢ ተገኔ፣ ጌታ ኢየሱስ ክርስቶስ አብዝቶ ይባርክህ። እንግዲህ ባለፈው ሳምንት በጣም አስገራሚ የሆኑ ገጠመኞችም እየነገርከን ነበረ። እንግዲህ በአገልግሎት ላይ ያው ብዙ ገጠመኞች አሉ። እንግዲህ የቀሩትን ገጠመኞች ያው ተመልሰን እንመጣባቸዋለን። ምናልባት አንድ መዝሙር ደግሞ አብረን እዚህ ብንዘምር ደስ ይለኛል።
የዜማ ስንቅ፣ የዜማ ስንቅ።
ላመስግን ጌታ፣ ላመስግን፣ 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 ውለታ ብዙ ነው ለኔ ያደረከው፣ ለኔ ያደረከው እጅግ ብዙ ነው።
ላመስግን ጌታ፣ ላመስግን፣ ላመስግን፣ ላመስግን። ውለታ ብዙ ነው ለኔ ያደረከው፣ ለኔ ያደረከው እጅግ ብዙ ነው። ሳስታውሰው ፍቅርን ውለታህን በመላው ችግሬ እርዳታህን፣ በመላው ችግሬ እርዳታህን፣ ባለጠጋ ስትሆን ድሃ ሆነ ክብርን አለበስከኝ በመስቀል ላይ ውለ፣ ክብርን አለበስከኝ በመስቀል ላይ ውለ። ተባረክልኝ፣ ተባረክልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ የማይቆጠር የማይለካ ውለታ አለብኝ። ተባረክልኝ፣ ተባረክልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ የማይቆጠር የማይለካ ውለታ አለብኝ። ላመስግን ጌታ፣ ላመስግን፣ ላመስግን፣ ላመስግን። ውለታ ብዙ ነው ለኔ ያደረከው፣ ለኔ ያደረከው እጅግ ብዙ ነው። ሃሌሉያ። ተራራ ስወጣ ጉልበት ሆንከኝ፣ በሸለቆም ሕይወት አጽናናኸኝ፣ በሸለቆም ሕይወት አጽናናኸኝ። ስንቱን አሳለፍከኝ ሳልረታ፣ ክብር ላንተ ይሁን የኔ ጌታ፣ ክብር ላንተ ይሁን የኔ ጌታ። ላመስግን ጌታ፣ ላመስግን፣ ላመስግን፣ ላመስግን። ውለታ ብዙ ነው ለኔ ያደረከው፣ ለኔ ያደረከው እጅግ ብዙ ነው። ከፍ በልልኝ፣ ከፍ በልልኝ፣ ተባረክልኝ፣ ተባረክልኝ፣ የማይቆጠር የማይለካ ውለታ አለብኝ። ከፍ በልልኝ፣ ከፍ በልልኝ፣ ተባረክልኝ፣ ተባረክልኝ፣ የማይቆጠር የማይለካ ውለታ አለብኝ። ሃሌሉያ። ተራራ ስወጣ ጉልበት ሆንከኝ፣ በሸለቆም ሕይወት አጽናናኸኝ፣ በሸለቆም ሕይወት አጽናናኸኝ። ስንቱን አሻገርከኝ የኔ ጌታ፣ ክብር ላንተ ይሁን የኔ ጌታ፣ ክብር ላንተ ይሁን የኔ ጌታ። ላመስግን ጌታ፣ ላመስግን፣ ላመስግን፣ ላመስግን። ውለታ ብዙ ነው ለኔ ያደረከው፣ ለእኔ ያደረከው እጅግ ብዙ ነው። ተባረክልኝ ተባረክልኝ፣ ከፍ በልልኝ ከፍ በልልኝ፣ የማይቆጠር የማይለካ ውለታ አለብኝ። ተባረክልኝ ተባረክልኝ፣ ከፍ በልልኝ ከፍ በልልኝ፣ የማይቆጠር የማይለካ ውለታ አለብኝ።
የዜማ ስንቅ፣ የዜማ ስንቅ።
እግዚአብሔር ይመስገን። መጋቢና ዘማሪ ተገንዬ በጣም ደስ ብሎናል። በጣም ጥሩ ጊዜ እያሳለፍን ነው። እግዚአብሔር ይባረክ። ደግሞ በዝማሬዎች እንደገና እንድንባረክ እንድንታነጽ እንግዲህ እግዚአብሔር ፈቃድ በዚህ መልኩ ስለሆነ ጌታ ኢየሱስ ክርስቶስ አብዝቶ ይባርክ። እስቲ እንደው ከሳምንቱ እንደው የቀሩትን እንደው ገጠመኞች አንድ ሁለት የምትለን ካለ።
እንግዲህ አንድ ጊዜ ደግሞ እንደዚሁ ላገለግል ወደዚህ ወደ አጨበር መስመር ነው የሚሄደውና ከውጭ ሀገር የመጣ አንድ ብርሃኑ የሚባል ሰው ነው ይዞኝ የሚሄደው፣ መንገድ የሚመራኝ ማለት ነው። እና እስከ አጨበር ድረስ በትራንስፖርት ሄድንና ከዛም በኋላ መኪና ጠፋና በእግር ወደ 5 ሰዓት ወይ 6 ሰዓት በእግር ተጓዝኩኝ ማለት ነው። ሻንጣ ይዣለሁ፣ ሙዚቃ መሳሪያ ይዣለሁ እና ጉዞ ጀመርን ማለት ነው። እና ስንሄድ ስንሄድ አያልቅም እና እዛ አካባቢ ነው ይለኛል፣ ያሳየኛል። የገጠር እንግዲህ ያው እና እዛ ተራራ ይታያል፣ ዛፎቹ ምናምን እዛ ነው ይለኛል። ከዛ እዛ ስንደርስ ደግሞ ያ ይታያል። እንደዛ ተራራ ስንወጣ ስንወርድ ምን ስንል በቃ ደከመኝ ማለት ነው። 12 ሰዓት ምናምን ሲሆን ገጠር በጣም ይጨልማል፣ ዛፍ ምናምን ስላለ ይጨልማል። እና በቃ ሂድ አንተ አልኩት፣ እኔ እዚሁ ጫካ ውስጥ አድራለሁ አልኩት። ምክንያቱም ተራራ እየወጣሁ ይሄ እንትን ይደክመሃል በጣም፣ ቀኑን ሙሉ ፀሐይ የመታኝ ነው የሄድኩት። በቃ እና በቃ ሂድ አልኩት። ብሬ በቃ
በዛ ላይ ደግሞ በጣም በፍጥነት ነው የሚሄደው
በቃ መንገድ እና በጣም ሂድ እኔ አድራለሁ እዛ። በፍጹም እንዴት እንደዚህ ይሆናል ብሎ በቃ ስንጨቃጨቅ 1 ሰዓት አካባቢ ነው ከምሽቱ፣ ጨልሟል። እና በቃ ትንሽ እንጓዛለን። ትንሽ እንደተጓዝን እኛን በሌላ በኩል ጠብቀውን አተውን ፈረስ ምናምን ነገር ይዘው የሚመለሱ የእኛን ሰዎች አገኘን ማለት ነው። ሙቴ ምናምን የሚባል የተራራማ ሀገር ነው ወደዛ እና በጣም ደክሞኛል። ይዘውኝ ደረስን። እንግዲህ ምሽት ፕሮግራሞች አሉ። የምሽት ፕሮግራም ነው የሚደረገው። 2 ሰዓት ላይ እኔ ደክሞኛል፣ ወድቅ ያለውኝ በቃ። ከዛ በቃ ፕሮግራሙ እኮ እየተጠበቅክ ነው መዘምር ተባልኩኝ ማለት ነው። እና በጣም ደስ የሚል ህዝብ ነው። በኋላ በቃ እሺ ብዬ ተነሳሁኝና ዘመርኩ፣ መዝሙር ዘመርኩኝና ፕሮግራሙ በጣም በጥሩ ሁኔታ አለቀ። እና ከዛ እዛ ትልቅ ሴትዮ አሉ እና አይቻቸዋለሁ። ፕሮግራሙ ውስጥ ፊት ለፊት ቁጭ ብለዋል። በጣም ነጭ በነጭ ለብሰው ሽበት አላቸው እና ቁጭ ብለው አይቻቸዋለሁ። ትልቅ እናት ናቸው እና ወደ 70 80 አካባቢ እድሜ የሆናቸው። እና በኋላ እኔ ገብቼ ለማረፍ እንዲህ በተነጠፈው እንትን ላይ ተኝቻለሁ እና አቶ ካሳ ኤርቦ ይባላሉ እና እሳቸው ቤት ነው ያረፍኩት። እና መጣና እናቴን አይታቸዋል አለኝ። ቅድም ትልቋ እናት፣ አዎ፣ እሳቸው ያ ልጅ መጥቶ ከዘመረ ጌታን እቀበላለሁ ብለዋል። ከዚህ በፊት በጣም ብዙ አገልጋዮች ሄደው አገልግለዋል እዛ እና ያ ልጅ መጥቶ ከዘመረ እቀበላለሁ ብሎ እናቴ ጌታን ይቀበሉ እባክህን መተህ ዘምር። አረ ምን እባክህ ይባላል። ይሄ እኮ እኔ የለፋሁበት የደከምኩበት ፀሐይ የመታኝ የመጣሁት ለምንድን ነው?
እድል ነው።
እሺ አረ ምንም ችግር የለም። በኋላ ዘመርኩ ማለት ነው። ዘምሬ ጌታን በእኔ እጅ ተቀብለው እኛ ትልቅ እናት ማለት ነው።
የሚገርም ነው።
በጣም በጣም ብዙ ትልልቅ አገልጋዮች እዛ ሄደው አገልግለዋል እና በእጄ ተቀብለው ጌታ ያንን የድካምን ማለት ይሄ ውጣ ውረድን ምናምን እንድረሳ ያደረገኝን አልረሳውም እስከ ዛሬ ድረስ። ሁል ጊዜ ክርስትና ምንድን ነው? በምናልፍባቸው መንገዶች ጌታ በእኛ ሰዎችን ካተረፈ ትልቅ ትልቅ ሀብት ነው፣ ትልቅ ትርፍ ነው። ከዛ የሚበልጥ ትልቅ ደስታ የለም በሰማይም በምድርም። እና የታነጽኩበት ጌታን ያመሰገንኩበት ሌሊት ሆነ። ያንን ሌሊት እያመሰገንኩ አደርኩ።
እግዚአብሔር ይመስገን።
ጌታ ሆይ እንኳን መጣሁ። ከዚህም በኋላ በእግሬ የፈለኩበት ብቻ በቃ የሚድን ሰው ስጠኝ እግዚአብሔር ሆይ አመሰግናለሁ ብዬ ጌታን ያመሰገንኩበት አጋጣሚ፣ እዛ ጫካ ውስጥ ልደር ያልኩበትን አጋጣሚ አልረሳውም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር መንገድ አለው በሁሉም challenge ውስጥ።
እውነት ነው፣ እውነት ነው።
ያው ትልቁ ያ ውሳኔ ለእኛም እናት የመዳን ጊዜ ሆነ።
እግዚአብሔር ይመስገን። የመዳን መንገድ ሆነ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን። አንድ ዝማሬ ከሲዲ እንግዲህ ያው ቅድም አጫውተኛል። በተለያየ ጊዜ እንግዲህ ያው የጊዜም ርቀትም አለ፣ ቴክኖሎጂውም በተለያየ መንገድ ተለውጧል። እንግዲህ የቁጥር አንድ የነበሩትን ዝማሬዎችህን በጣም ጥቂቱን ነው እዚህ የዘመርነው። ብዙ ዝማሬዎች አሉና እንግዲህ ወደ ሲዲ የለወጡ ሰዎች አጋጣሚም ካሉ ያገኝም ሰው ካለ እንትን እንግዲህ ይሰጡናል ብለን እናስባለን።
አዎ
አሁን ከዝማሬ አንጻር አንድ እንደው ጥያቄ ልጠይቅህ ነውና ያው በንጽጽር በፉክክር እንትን አይደለም፣ ግን ያው አሁን ባለው ትውልድ ስለ ዝማሬ አገልግሎት ምንድን ነው በውስጥ ያለው ምክር? ለእኔም ለሌሎችም ምንድን ነው የምትመክረን? እንደው በልብህ ያለውን ነገር ብትነግረን ደስ ይለኛል።
እግዚአብሔር ይመስገን።
አሜን።
እንግዲህ የዝማሬ አገልግሎት እጅግ የከበረ አገልግሎት ነው። እግዚአብሔር የሰጠን አገልግሎት እጅግ የከበረ ነው። ለምን? እግዚአብሔር ራሱ የሚመለክ አምላክ ነው። ዝማሬን የሚወድ አምላክ ነው። By the way ዝማሬ ለእግዚአብሔር ነው የምንዘምረው፣ ለእግዚአብሔር ነው። በብሉይ ኪዳን ዘመን እግዚአብሔር መስዋዕትን ይቀበል ነበር። መስዋዕትን፣ የሚታረድ መስዋዕት ምናምን። በአዲስ ኪዳን የምንሰጠው ሕይወታችንንና የአምልኮ ሕይወታችንን ነው፣ ዝማሬ ነው። ዳዊት ሲናገር በመዝሙረ ዳዊት ምዕራፍ 71 ላይ ቁጥር 6 ላይ ምን ይላል? ለእግዚአብሔር እዘምራለሁ ይላል። ለእግዚአብሔር ነው የሚዘመረው። ለእግዚአብሔር ስንዘምር ሰዎች በእኛ ዝማሬ ይታነጻሉ። አሁን ትልቁ ችግር ምንድን ነው? ለእግዚአብሔር መዘመር ትተን ለሰው ሰውን ደስ ለማሰኘት የምንዘምረው ዝማሬ አቅጣጫውን ያስታል። እና ለእግዚአብሔር ነው የምንዘምረው፣ ሰዎችን ደስ ለማሰኘት አይደለም። በእርግጥ እኛ ለእግዚአብሔር ስንዘምር ለእግዚአብሔር መስዋዕት እግዚአብሔር መስዋዕቱ ነው። መዝሙር መስዋዕቱ እንደሆነ ነው የማምነው እኔ። በብሉይ ኪዳን ዘመን የነበረው መስዋዕት እንከን የሌለው፣ ዓይኑ ያልጠፋ፣ ጆሮ ምናምን እግሩ ያልተሰበረ ምናምን። ዝማሬም ንጹሕ የሆነ ዝማሬ፣ ቅንነት ያለበት፣ ቅድስና ያለበት፣ እውነት ያለበት፣ እውነተኛ ሕይወትህን የሚገልጽ ዝማሬ መዘመር አለብን። ያ ነው ፈውስ የሚሆነው። ያ ነው በእግዚአብሔር ፊት መስዋዕት ሆኖ የሚሸተው። እና በዝማሬ አገልግሎት ግን ይህንን መስዋዕት ለማርከስ ጠላት በብዙ ነው የሚዋጋው። ለምንድን ነው የመዝሙር አገልግሎትን ጠላት የሚዋጋው? የመጀመሪያው የዝማሬ አገልግሎት ከጠላት ላይ ነጥቆ ነው ለኛ የሰጠን፣ ከሴጣን ላይ። ሴጣን ሕዝቅኤል ምዕራፍ 28 ላይ ክሩብ ነበር የሚጋርድ፣ ከበሮና የእምቢልታ ስራ በአንተ እጅ ነበር። ያንን አገልግሎት ነው እንደዚህ ነጥቆ ለኛ አገልግሉ፣ መስዋዕት ሰውልኝ ብሎ እግዚአብሔር የሰጠን ይሄ የከበረ ነው። ስለዚህ ጠላት ዝም አይልም፣ ዝም አይልም። በሌላ በኩል ደግሞ ውጊያ ያለበት የአገልግሎት ቤተ ክርስቲያን ትኩረት መስጠት አለባት ለዝማሬ ለዚህ፣ ምክንያቱም የቤተ ክርስቲያን backbone ነው አምልኮ። በዜማ ስዘምር እና ቃል ሰብከን ቃል እንትን ስንል ሰዎች ይሰሙናል። ግን የበለጠ ደግሞ በዝማሬ ሲሆን አይረሴ ነው፣ ውስጥ የሚገባ ነው፣ emotion ኣችንን ስሜታችንን የሚነካ ነው እና እግዚአብሔር ያውቃል።
አይረሴ ነው። በጣም
ለዚህ ነው እኮ መላእክቶች የሚዘምሩለት።
ቅዱስ ቅዱስ እያሉ የሚዘምሩለት ለዚህ ነው። እና እግዚአብሔር ይህንን ያውቃል። እና ውጊያው የሚበርታው ከዚህ ነው። ሌላው ደግሞ ምንድን ነው? በዚህ ዘመን ዝማሬና የዘማሪ ሕይወት እና የስነ ምግባር ሕይወት የተጣጣመ መሆን አለበት። አሁን ዝማሬ ዘምሬ በዘመርኩት መዝሙር መኖር ካልቻልኩኝ ባዶ ነው የሚሆነው፣ ከንቱ ነው የሚሆነው፣ እግዚአብሔርን አያከብርም። ስለዚህ በዚህ ዘመን ላሉ አገልጋዮች የምመክረው፣ ለወጣቶች የምመክረው ነገር ምንድን ነው? መዝሙር የ competition መድረክ አይደለም፣ competition አይደለም። Competition አይደለም። አሁን አንዳንድ ጊዜ እንደ competition አይነት ነገር ሆኖ አየዋለሁ። Competition አይደለም፣ ወይም ደግሞ skill ኣችንን የምናሳይበት አይደለም። መዝሙር ለእግዚአብሔር በቀና መንፈስና ልብ የምናቀርበው መስዋዕት ነው። መስዋዕት ነው። ስለዚህ በዚህ ዘመን ያሉ ዘማሪያን ሊሆኑ ወጣቶች በጣም እግዚአብሔር ጸጋ ያበዛላቸው፣ እግዚአብሔርን እያገለገሉ ያሉ በጣም ግሩም ግሩም የሚያስገርሙ ዘማሪያን አሉ በዚህ ዘመን። እና ግን challenge ኦችን እያለፉ ሕይወታቸው ከዝማሪያቸው ጋር የተጣጣመ የሆነ፣ በእግዚአብሔር ቃል ላይ የተመሰረተ፣ ክርስቶስን ማዕከል ያደረገ፣ ፍቅርን መስቀሉ ላይ ማዕከል ያደረገ፣ ምሕረቱ ላይ፣ ቸርነቱ፣ በጎነቱ ላይ፣ ክርስቶስ ላይ ማዕከል ያደረገ መዝሙር የበለጠ ሕይወት ይሰጣል ብዬ አስባለሁ።
እግዚአብሔር ይመስገን። አዎ፣ በጣም ደስ የሚል ነው። መጋቢ፣ እስቲ አንድ መዝሙር ጋብዘን ከአንተ መዝሙሮች። በቁጥር 2 ቁጥር ነው አደለ?
2 ቁጥር ነው ያለው።
አዎ፣ ግን በብዙ collection ውስጥ በተለያየ ጊዜ እንግዲህ ድሮ አሁን ስላልተሰበሰቡ ነው እንጂ።
አዎ፣ የነበረው ሁኔታ በጣም በቀደመው ዘመን የነበረው ሁኔታ መዝሙር እንዳሁኑ የኮምፒውተር የተለያዩ እንትኖች በጣም ያልነበረም እና በጣም በብዙ እንትን ነው እና የተወሰኑ እንትኖች ናቸው ያሉት፣ ስቱዲዮዎች ናቸው ያሉት፣ ተጫዋችም ብዙ አልነበረም እና high pitch እየወጣን በብዙ እንትን ነው። አሁን ግን በቀላሉ መስራት ይቻላል እና ያ እነዛ መዝሙሮች ወደፊት እንግዲህ እግዚአብሔር ቢፈቅድ አስተካክዬ እንደገና remix እሰራለሁ የሚል አላማ አለኝ።
በጣም ተስፋ እናደርጋለን። እግዚአብሔርም ይረዳል። ሰዎችንም ደግሞ ከጎንህ እንዲቆሙ ጌታ እንደሚያዘጋጅ በጣም እናምናለን። ብዙ process እና ብዙ ስራ አለው መዝሙር። ብዙ ጊዜ ስንሰማ በጣም ቀላል ነው፣ ይሄኛው መዝሙር እንኳን ተብሎ አሁን በቀላሉ በአንድ button ነው ብዙ ጊዜ እንደምንለው ወደ ሌላኛው መዝሙር የሚኬደው። ግን በዛ መካከል መዝሙሩ ሲዘጋጅ በጣም ብዙ ፈተናዎች፣ ብዙ ነገሮች ታልፎ ነው ለውጤት የሚበቁት። ምክንያቱም ብዙ ነገር address የሚያደርግም ስለሆነ አቅሙም ትልቅ ነው እና እግዚአብሔር ይመስገን ተስፋ እናደርጋለን፣ እንጠብቃለን፣ ደግሞ እንጸልያለን። እግዚአብሔር ደግሞ እንደረዳን እንተጋገዛለን። እግዚአብሔር ይመስገን። እውነት ለእኔ ትልቅ ነገር ነው አንተን ዛሬ ማየቴ፣ ከአንተ ጋራ እንደዚህ ቁጭ ብዬ ለተመልካቾቻችንም የሚሆን የዜማ ስንቅ እንደ ፕሮግራማችን መሰረት በዝማሬ ውስጥ ያለውን አቅም ጉልበት ሰዎች አግኝተው ብዙ የተጽናኑ፣ ብዙ የተለወጡ ሰዎች አሉ አይደል? በህይወትህም ብዙ ከአገልግሎት እንግዲህ ብዙ ሰዎች እንደሚመሰክሩልህ ተስፋ አደርጋለሁ እና ይሄ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ዝማሬ ነው የምትጋብዘን?
የጌቶች ጌታ ጌታ ነህ የሚል አለ። እንደገና ኢየሱስ ነው ቀንበሬን የሰበረው የሚል መዝሙር አለ።
እሺ።
እሱም ተሸክመኸኛል ጌታ ተሸክመኸኛል የሚል መዝሙር ሊያም አለ።
አለኝ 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 ኢየሱስ አለኝ የሚያኮራ ጌታ ይዣለሁ በእውነት ታድያለሁ። አለኝ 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 ኢየሱስ አለኝ የሚያኮራ ጌታ ይዣለሁ በእውነት ታድያለሁ። አለኝ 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 ኢየሱስ አለኝ የሚያኮራ ጌታ ይዣለሁ በእውነት ታድያለሁ።
የሕይወት ምንጭ ነው ሞገሱ፣ የሚያስመካ የለም እንደሱ። እግዚአብሔር አምላክ ኃይሌ ነው፣ ክብሩን እያየሁኝ እኖራለሁ። በእጆቹ መዳፍ ቀርጾኛል፣ በዘላለም ፍቅሩ ወዶኛል። ታዲያ ምን አስግቶኝ እፈራለሁ? ኢየሱስ የጌቶች ጌታ ነው። አለኝ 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 ኢየሱስ አለኝ የሚያስመካ ጌታ ይዣለሁ፣ በእውነት ታድያለሁ። አለኝ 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 ኢየሱስ አለኝ የሚያስመካ ጌታ ይዣለሁ፣ በእውነት ታድያለሁ። እግዚአብሔር አምላክ ሲያድለኝ በአንድያ ልጁ አገኘኝ። ያዘመመ ቤቴን አቀና፣ አንደበቴን ሞላ ምስጋና። ሰላም በሌለበት ሰላሜ፣ በረሃቡ ዘመን ጥጋቤ ሆኖልኝ ስላየው ጌታዬ እኔም ሾሜዋለሁ በላዬ። አለኝ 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 ኢየሱስ አለኝ የሚያስመካ ጌታ ይዣለሁ፣ በእውነት ታድያለሁ። አለኝ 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 ኢየሱስ አለኝ የሚያስመካ ጌታ ይዣለሁ፣ በእውነት ታድያለሁ። ሃሌሉያ። የአርጤክስስን አዋጅ ቀይሮ የጠላቴን ቀንበር ሰባብሮ ሞቴን በጥበቡ ሎልኝ ሰማያዊው ንጉሥ መጣልኝ። ማቄን ከላይ ላይ አስጥሎ ንጉሥ ይወደዋል አስብሎ ታምራት ሰርቶልኝ ስላየሁ እኔስ በኢየሱሴ ኮራለሁ። አለኝ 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 ኢየሱስ አለኝ የሚያኮራ ጌታ ይዣለሁ፣ በእውነት ታድያለሁ። አለኝ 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 ኢየሱስ አለኝ የሚያኮራ ጌታ ይዣለሁ፣ በእውነት ታድያለሁ። እግዚአብሔር አምላክ ሲያድለኝ በአንድያ ልጁ አገኘኝ። ያዘመመ ቤቴን አቀና፣ አንደበቴን ሞላ ምስጋና። ሰላም በሌለበት ሰላሜ፣ በረሃቡ ዘመን ጥጋቤ ሆኖልኝ ስላየው ጌታዬ እኔም ሾሜዋለሁ በላዬ። አለኝ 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 ኢየሱስ አለኝ የሚያስመካ ጌታ ይዣለሁ፣ በእውነት ታድያለሁ። አለኝ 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 ኢየሱስ አለኝ የሚያስመካ ጌታ ይዣለሁ፣ በእውነት ታድያለሁ።
በጣም እግዚአብሔር አብዝቶ ይባርክ። ጥሪያችንን አክብረህ ደግሞ ስለተገኘህ እንግዲህ በዜማ ስንቅ ፕሮግራም ዝግጅት ክፍል ስም በጣም ጌታ ኢየሱስ ይባርክ ማለት እፈልጋለሁ።
እኔም እግዚአብሔርን አመሰግናለሁ ስለሰጣችሁኝ እድል፣ አስባችሁኝ ፈልጋችሁኝ የእግዚአብሔርን ሀሳብ አብረን እንድንካፈል ይህንን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ይባርክህ። ተባረክ።
አሜን።
Thank you.
አሜን። ተመልካቾቻችን፣ እንግዲህ በእነዚህ 2 ሳምንታት ከምንወደው የተወደደ አገልጋይ መጋቢና ዘማሪ ተገኔ ቦጋለ ጋራ የነበረን ቆይታ ይህን ይመስል ነበረ። ስለተከታተላችሁን አብራችሁን ስለቆያችሁ በጣም እናመሰግናለን። ጌታ ኢየሱስ ክርስቶስ ይባርካችሁ። በሚቀጥለው ሳምንት እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ሻሎም፣ መልካም ጊዜ።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።